ድሃ ነህ፣ financially በጣም struggle ሆነሃል። እንደ ሌሎቹ መዝናናት ትፈልጋለህ፣ እንደ ሌሎቹ መልበስ ትፈልጋለህ፣ እንደ ሌሎቹ መመገብ ትፈልጋለህ፣ እንደ ሌሎቹ መዝነጥ ትፈልጋለህ። ግን አልቻልክም። ምክንያቱም ደሃ ተማሪ ስለሆንክ። ደግሞም እንዲህ አይነት character አለክ። ራስን መለወጥ ትፈልጋለህ፣ ራስን ማሻሻል ትፈልጋለህ። ለእድገት ሁል ጊዜ በጣም ተርባል። እንዴት ስኬታማ ልሁን፣ እንዴት በራሴ ብር make ላድርግ ብለህ በጣም struggle ሆናል። So ladies and gentlemen፣ በዚህ ቪዲዮ ለድሃ ተማሪዎች ሁለት መርህ ወይም principle እሰጣችኋለሁ። የመጀመሪያው principle ወይም መርህ በእጅ ያለውን እወቅ ነው። ምን ያልኳችሁ መሰላችሁ? ምን አይነት condition ላይ ናችሁ? ምን አይነት የኑሮ ሁኔታ ላይ ናችሁ? ማንም ልትሆኑ ትችላላችሁ። ማንም የድሃ ተማሪ ከሆናችሁ ግን ይህን ነገር ብቻ understand አድርጉ። በእጃችሁ ላይ ያለውን ነገር ምንድን ነው? አሁን የት ናችሁ? የት ነው መጓዝ የምትፈልጉት? ዲዛይን አድርጉት lifestyle ኣችሁ። That's it። ምክንያቱም የድሃ ልጅ ስንሆን ምንም support የለንም። ምንም እኛም እንዲህ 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 ብታደርግ የሚሉ even ሰዎች ራሱ ድሃ ስትሆን አይቀርቡም ሁላ። ስለምታረገው ነገር፣ ስለምትሰራው ነገር ማንም care አያረግም። ይሄ reality ነው። በዛ ነገር ደግሞ ሰዎችን መውቀስ የለባችሁ። ምክንያቱም በታሪክ ላይ የ human nature እንዲህ ነው። ብር ከሌለክ ማንም አይቀርብም። Asset ከሌለክ ማንም አይቀርብም። በጣም ሰዎችን attract ማድረግ የምችለው በስራክ፣ በስኬት ብቻ ነው። ስለዚህ guys፣ በእጅ ላይ ያለውን ነገር ተጠቀም። ይሄ ወደ ሁለተኛው መርህ ወይም principle ይወስደናል። በምቾት ቀጠና ውስጥ አትቀመጥ። በእጅክ ላይ ያለውን opportunity አየክ፣ ብዙ ነገር እንደመስራት እንደምችል realize አረክ። በጣም market ኡ free እንደሆነ፣ opportunity ዎቹ በጣም high እንደሆነ፣ supply እና demand gap ኡ በጣም difference እንዳለው ከገባክ bro፣ ከምቾት ቀጠናክ መውጣት አለብህ። በቅርቡ ስለ ወጣቶች የተደረጉ research ኦችን just እያየው ነበር። ብዙዎቹ ወጣት just በምቾት ቀጠና ውስጥ ናቸው። ከነዛ ውስጥም አንዱ ምንድን ነው? Social media ላይ just scroll በማድረግ disciplined አይደሉም። መስራት የሚፈልጉትን ነገር የሚያደርሳቸውን way just እየተከተሉ አይደሉም። ምን ውስጥ ናቸው? በቃ comfortable ናቸው። ስለዚህ በቃ የሆነ እድል እስከሚመጣ ድረስ፣ መንግስት እስከሚጠራቸው ድረስ፣ scholarship እስከሚመጣ ድረስ በጣም comfortable ሆኖ በእንደዚ አይነት ጉዳዮች ላይ just መንግስትን ይጠብቃሉ፣ የመንግስትን እጅ ይጠብቃል ይላል research ኡ። አይታችሁታል guys። እንዲህ ነው ማድረግ ያለባችሁ በህይወት። ትንሽ መተኘት፣ ብዙ ማለም። ቤተሰብ ችግር ውስጥ እንደሆነ፣ ብዙ lifestyle መኖር የፈለግ በዚህ early age ለምንድን ነው የምተኛው ነው? ከምቾት ቀጠና መውጣት አለባችሁ ማለት research ኡ ላይም just እነሱ ግልጽ አድርጎ ነው የነገሩት። ብዙዎቹ ምቾት ቀጠና ውስጥ ነው ያሉት። ወደ 25 እና 25% በላይ የሚሆኑ ሰዎች ከዩኒቨርሲቲ ተመርቆ ስራ አላገኙም። አይታችሁታል። Disciplined መሆን በጣም hard ነዋ። ግን comfortable መሆን በጣም simple ነው። ለማድረግ ብዙ effort አይወስዱም። Social media ላይ scroll ስታደርጉ እጃችሁ ደክሟችሁ ያውቃል ወይ? ላብ አልቧችሁ ያውቃል? ወይም አእምሯችሁ ደክሟችሁ ያውቃል? እንዲህ scroll ያደረጋችሁ አይደለም። በጣም really the simplest thing ስለሆነ ነው የመረጣችሁት። Scroll የምታደርጉትም ለዛ ነው guys። እናም በሌላ ቪዲዮ እዚህ YouTube ላይ ያገኛችኋለሁ። መልካም ቀን።